በተገኘበት ቢገደል አይሻልም? ለምንድን ነው የሚገደለው? ይዛችሁት ነው እንጂ። ኧረ እባክሽ ይሄን ነገርማ በእጅ አልነካም። ለምን? እኔ እንጃ ቢለክፈኝስ? እባክህ ልጄ ጫካ ውስጥ ከጠፋ 2 ቀን ሆኖታል። ጅብ ሳያገኘው ቶሎ ፈልጉልኝ። እሱስ ልክ ነሽ። ጅቡስ ማን አለው?
ወይኔ ወይኔ።
ሮናልዶ በየትኛው ግንባር ላይ ነው ሲዋጋ የነበረው? አንደኛ በአፋር፣ ሁለተኛ በሱዳን፣ ሶስተኛ በአየር ጤና፣ አራተኛ በጎንደር።
በጎንደር፣ በጎንደር።
ምን እጠይቃታለሁ ብላችሁ ታስባላችሁ? እኔ መጠየቅ የምትፈልጉ? እሺ ጨበሬ።
ትክክለኛ እድሜ ስንት ነው?
ምን አገባ?
መደብር ቲማቲም የለም ሲሉኝ ድንች ገዛው።
ማለት ያማል በድንች እንዴት ነው ስንት የሚሰራው?
ቀላል ነው እኮ፣ መጀመሪያ ድንቹን እንከትፈውና ከዛ ዘይት ውስጥ ከተን ከዛ ቺፕስ እናደርገዋለን።
አንተ ይሄ ልጅ በልጅነቱ ግብግብ መታለታል እንዴ? ምሮ የሚለው
ሰላም ሰላም family፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንደተለመደው ባበዱ ቪዲዮዎች ተመልሰን መጥተናል። ዛሬም እንደተለመደው እናንተ ፈታ ያደርጋሉ ያዝናናል የምንለው ቪዲዮ ድረስ ቀርበናል። እስከ ቪዲዮ ፍጻሜ አብራችሁን ትሆኑ በአክብሮት እንጠይቃለን። እንዲሁም ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቻናላችን ቤተሰብ ትችላላችሁ። እንዲሁም ይህንን ቪዲዮ እስከ መጨረሻ ከተመቻችሁ ይመቻችሁ።
አንዴ አንዴ የኔ ቆንጆ፣ በእኔ ጨከንሽ አትዝጊ። ቆይ።
ነገር አብቅቷል። በቃ ተወኝ።
በእኔ ጨከንሽ እናቴ። እኔ እኮ መተኛት አልቻልኩም። በእኔ
መተኛት አልቻልኩም። Okay guys፣ መጀመሪያ አልገባኝም ነበር ምንም፣ ታውቃላችሁ። ለካስ ስልኩ እሱ የገዛላት ነው። በደስታ በደስታ ነው የሚጨፍረው። ብቻ guys፣ እስቲ ወደ ቀጣይ ቪዲዮ ፖሊስ ጣቢያ ይላል እስቲ።
ልጄ ጠፍቶብኝ ነው፣ አፋልጉ። ፎቶ ይዘሻል? ይኸው። ይቅርታ፣ ሴጣን አንፈልግም። ኧረ ልጄ ነው። ከምን የወለድሽው? ምን አገባ? አሁን ልጄን ትፈልጉልኛላችሁ አትፈልጉልኝ? በተገኘበት ቢገደል አይሻልም? ለምንድን ነው የሚገደለው? ይዛችሁት ነው እንጂ። ኧረ እባክሽ ይሄን ነገርማ በእጅ አልነካም። ለምን? እኔ እንጃ ቢለክፈኝስ? እባክህ ልጄ ጫካ ውስጥ ከጠፋ 2 ቀን ሆኖታል። ጅብ ሳያገኘው ቶሎ ፈልጉልኝ። እሱስ ልክ ነሽ። ጅቡስ ማን አለው? ምን ፈልጋ ነው? የሚያስጠላ ልጅ ጠፍቶባት። አንተ ስነ ስርዓት ይኑርህ። ምንም ቢሆን እኮ ልጇ ነው። ይኸው እስኪ እንዴት ነው ያስጠላ ልጅ። ኧረ ስራሽን አየሽ አይደል? በቃ አይዞህ።
Oh shit. እስቲ ፎቶውን እኛም ብናየውና ብንፈርደው፣ ያው እኛ ሳናይ አንፈርድም ሁሌም፣ ግን ያው ምን አይነት ፎቶ ቢሆን ነው እስከዚህም እንደዚህ? ብቻ እስቲ እንቀጥል። Okay፣ ይቅርታ mobile banking አንቀበልም ይላል። እስቲ ምን እንደሆነ ብቻ ቪዲዮን እንየውና። ወይኔ ወይኔ ወይኔ። Okay፣ እነሱ ጠረግረግ አድርገው በልቶ ጨርሰዋል። ግን mobile banking አንቀበልም አሏቸው። እነሱ ያሰቡት ያው በ mobile banking ለመክፈል ማለት ነው። እነሱስ ቢሆን ምን ችግር አለ? Mobile banking ቢጠቀሙና ቢከፍሉ mobile banking ያው አትጎዱ እናንተ፣ ምን ችግር አለው? ብቻ ግን ከእነዚህ አይነት ነገር ይጠብቀን። ብቻ እስቲ ወደ ቀጣይ ቪዲዮ።
ሮናልዶ በየትኛው ግንባር ላይ ነው ሲዋጋ የነበረው? አንደኛ በአፋር፣ ሁለተኛ በሱዳን፣ ሶስተኛ በአየር ጤና፣ አራተኛ በጎንደር።
በጎንደር፣ በጎንደር።
እስከዚህም እኮ አለማወቅ ምን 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 የሚሉት ነው። እሺ፣ ኧረ ኧረ ኧረ።
አሁን ከስሙ እንኳን አልተረዳም እንዴ? አሁን ክርስቲያኖ ሮናልዶ የሚባል ኢትዮጵያዊ አለ ወይም ኤርትራዊ እስቲ አለ? ስሙ እንኳን የውጭ መሆኑን እንኳን ቢያንስ ምን አለ ብታውቁ ይሄን። እሱንም ጭራሽ በጎንደር ብቻ። እስቲ ወደ ቀጣይ ቪዲዮ guys።
ቲጂ ጋር ባገኛት ምን እጠይቃታለሁ ብላችሁ ታስባላችሁ? እኔ መጠየቅ የምትፈልጉ እሺ፣ ጨበሬ።
ትክክለኛ እድሜ ስንት ነው?
ምን አገባ?
ለምን ጠይቋልሽ? ለምን ሲጠይቅሽ ምን አገባ? ያንቺ ራሱ መልስሽ እኮ ልክ አይደለም። የምር ጠየቀሽ፣ የፈለጋችሁትን ጠይቁኝ አለሽ። Okay ጠየቀሽ፣ እጁን አውጥቶ በስርዓት ጠየቀሽ። ጭራሽ ከእንትኗ ነው የሚያስታውቀው። እሺ ጎፈሬ ጭራሽ እና እድሜ ስንት ነው? በቃ ይሄ እኮ ጥያቄ ነው። እንዴ ጠይቆኛል፣ ጠየቀሽ፣ ምን አገባ? ማይመስል ነገር ነው። ብቻ እስኪ ወደ ቀጣይ ቪዲዮ ዘውርደት ይላል።
እኔ መጀመሪያም ሁሉ ነገሬን አጥቻለሁ። አሁን
አንተ ነው ምንድን ነው? ቆይ 24 ሰዓት እንደ አሮጊት ፊልም የምታየው? ና እስኪ ቢያንስ ዛሬ ከኛ ጋር ሳሎን ቤት ዋል፣ ከቤት ውጣ። በዛውም እንግዲህ ወጥቶ ና ቁጭ በል ና ቶሎ በል።
የትምህርት ቤት crush አይደለች እንዴ? እዚህ ምን ትሰራለች? ከአባቷ ጋር መታ ነው።
እንዴት ነው? ሰላም ነው አይደል? ሰላም ነው። አይ ቁጭ በል በእናትህ። ምን ነው እንደ ቀጠሮ እንዳለባት ቅማል የምትመጠመጠው? ቁጭ በል እያደረከው እንዴ? ቁጭ በል። እሺ ሰላም ነው። እሺ ሰላም ነው። ልጄ አንድ class እንደሆናችሁ ነግራኛለች እኮ። አዎ አዎ፣ አንድ ላይ ነው እኮ የምንማረው። እንዴት ነው ትምህርት ቤትም ታስቸግራለች እንዴ? ያው አታስቸግርም፣ ግን አለ አይደለ? አንተ ነው ና እስኪ ለእናትህ 1 ኪሎ ቲማቲም ግዛላት ቶሎ በል።
እሺ፣ ዛሬ ማታ ቺፕስ ነው የሚሰራው?
የደሃ ልጅ መሆንህን ረሳኸው እንዴ? እራት ስንት ነው የሚሰራው? ትቀልዳለህ እንዴ? የምን ቺፕስ ነው?
እሺ።
ያው አታስቸግርም፣ ግን አለ አይደል? ስንቴ ነው አንተ በሩን አትራሱ ያልኩህ? በሩን አትራሱ ያልኩህም እንዴ? አቃጥሎ ይደፋኝ ልጅ። ያው አታስቸግርም፣ ግን አለ አይደል?
አባዬ፣ መደብር ቲማቲም የለም ሲሉኝ ድንች ገዛው።
ማለት ያማል በድንች እንዴት ነው ስንት የሚሰራው?
ቀላል ነው እኮ፣ መጀመሪያ ድንቹን እንከትፈውና ከዛ ዘይት ውስጥ ከተን ከዛ ቺፕስ እናደርገዋለን።
አንተ ይሄ ልጅ በልጅነቱ ግብግብ መታለታል እንዴ? ምነው የሚለው? ቶሎ መልሶ እባክህን፣ ሳለቀለቀ ቶሎ መልሶ።
ግን እኮ የሚመልሱልኝ አይመስለኝም።
ለምን?
ገምጬለታለሁ።
እንዴ አንተ ፈረስ ነህ እንዴ? እንዴት ጥሬ ድንች ትበላለህ? ያማል እንዴ? ቆይ እነዚህ ልጆች ያሳብዱኛል። ቶሎ መልሶ እባክህን። ይሄ ስልክ አይን ላይ ሳልተመለከተ ቶሎ መልሶ፣ ቶሎ በል። ያው አታስቸግርም፣ ግን አለ ጊዜ በል ውጣ እባክህን፣ ስራ ውጣ፣ ሂድ ግባና አጥና።
ወይኔ ወይኔ ወይኔ! ይሄ ውርደት ውርደት ነው። ይሄ ውርደት Pro Max ነው እስከ ጥግ ማለት ነው። አቤት አቤት! አሁን በዚህ ልክ እንደዚህ ሰው ይዋረዳል። ብቻ ብቻ ወደ ቀጣይ ቪዲዮ።
በጂኒ ቆረጥ ነው፣ ብድር ፈልገህ ነው መሰለኝ። ሁለት
አይደለም ናትዬ፣ አንድ ነገር ላስቸግርህ።
እኔ ስራ ልሄድ ነው፣ ምንም አይመቸኝም። አንተ ልጅ በእናትህ ችግር የምን አባ ራስ አመጣ ደግሞ?
ራስ ጠይቀህ እንውጣ። እኔ ስለምፈራ
እኔ አልፈልግም።
እየሄድኩኝ ልንገርና ሳባን አወካት?
ሳባ ሳባ።
ሳባ የድሮ ፍቅረኛዬ።
ሳባ ቀዮ?
አዎ፣ ወለደች።
ምን ሆነች? ወለደች?
ወለደች።
አንተ እሷ ከገባች 6 ወር አይደል እንዴ ነው በዚህ ፍጥነት የምትወልደው?
ያው ከትዳር በፊት የኔ ጓደኛ እንደነበረች አታውቅም?
ኧረ እባክህ።
ባሏ የሚያሳድገው የኔ ልጅ ነው።
የምርህን ነው? አንተ የኔ ሚስት እኮ ያገባችው የወለደችው ከ7 ወር በፊት ነው።
እና ከእሷ እኮ ex ኤ ነች እንጂ ምን ተፈጠረ?
አይ ቤት ስትመጣ ውዱ ስነ ስርዓት
አይ አይ፣ እውነት እውነት ይኸው ልሙትልህ፣ ይኸው በትብቴ ልቁም።
አንተ እኮ ባለጌ ነህ። አንተ ባለጌ ነህ።
ምን?
እሺ አሁን ምንድን ነው?
ምን ራሴ ሙዝ በቃ ገዝቻለሁ።
ሙዝ ለአራስ ምን ያደርጋል?
ወለደች።
እሺ ምንድን ነው? እሺ
ይሄ ልጅ ልብስ ነው፣ የልጅ ልብስ።
አንተ ለምን አታገባትም? አምነህ ተቀበል በቃ ግባት።
እኔ የአብራኬ ክፋይ፣ የአብራኬ ክፋይ ነው። እኔ አልለበስኩም። እኔ አላማረብኝም ልጅ ይመርበት ብዬ።
አንተ እብድ ነህ እንዴ? ምንድን ነው የምታወራው? በቃ እመንና ልጅቷን ለቤት አስገባት። አንተ ልጅ እኮ
ሁለት ባል እንዴት ሆናል? ሰውዬው አለ፣ እሱ ነው ልጅ የሚያሳድገው። እኔ አልችልም፣ አልችልም። እንዴት ነው እኔ እንዴት ነው ጠርጌ
እና ይህ እኮ ከማሳደግ እኮ አይተናነስም። ታዲያ ብለህ ልብስ ይዘህለት ምናምን እየሄድክ ጭራሽ what። ብቻ ብቻ guys፣ ለዛሬ ያዝንላችሁ ቪዲዮዎች ይህንን ይመስሉ ነበረ። በቀጣይ በአዝናኝ ቪዲዮ እስክንገናኝ እስካሁን ድረስ subscribe ያላደረጋችሁ ሰዎች አሁን ቢሆን subscribe በማድረግ የቻናላችን ቤተሰብ ትችላላችሁ። በቀጣይ ቪዲዮዎች እስክንገናኝ ደህና ቆዩ።